ሀገራት ስማቸውን፣ እምነታቸውን፣ ታሪካቸውን፣ ባህላዊና ተፈጥሯዊ ሀብቶቻቸውን መሰረት አድርገው የሀገር መለያ የሚሆናቸውን ሰንደቅ ዓላማ ይቀርጻሉ። ይህ ሰንደቅ ዓላማ የሀገራቱ መለያ አርማ ሆኖ ለዜጎች የማንነትና ምንነት ምልክት ሆኖ ይታያል። ከየት ነህ፣ የማን ነህ፣ ምንድነህ ለሚሉ ጥያቄዎች ትልቅ መልስ ሆኖ ይቆማል። ሀገራት ይህን አርማቸውን ከደምና ከአጥንታቸው ጋር አብሮ የተዋሃደ በመሆኑ በተለያዩ ጊዜያት ለማንነታቸውና ለክብራቸው የተከፈለ መስዋዕትነት አንድነታቸውን በሚገልጽ አኳኋን ያከብራሉ። አሜሪካ የመጀመሪያውን የሰንደቅ ዓላማ ቀን ለማክበር ፊት አውራሪ ሆና የቆመች ሀገር መሆኗን የታሪክ ድርሳናት ይመሰክራሉ። ይቺ ሀገር በየዓመቱ ሰኔ 14 የሀገሪቷን ሰንደቅ ዓላማ ቀን ታከብራለች። ለዚህም መነሻው ከ247 ዓመታት በፊት በ1777 የመጀመሪያው ብሔራዊ ሰንደቅ ዓላማ ይፋ የተደረገበትን ቀን በማሰብ ነው። የሰንደቅ ዓላማው ይፋ የተደረገበትን 100ኛ ዓመት በማስመልከት የሰንደቅ ዓላማ ቀን በ1877 መከበር ቢጀምርም የአሜሪካ የሰንደቅ ዓላማ ቀን በይፋ መከበር የጀመረው በ1916 መሆኑን መዛግብቶች ይጠቁማሉ። ሜክሲኮም በ1821 ይፋ የተደረገውን ሰንደቅ ዓላማዋን በማሰብ ከ1949 ጀምሮ የሰንደቅ ዓላማ ቀንን በተለያዩ ዝግጅቶች በይፋ ታከብራለች። ሌሎች በርካታ የአውሮፓ፣ የኤዥያ፣ የአፍሪካ፣ የላቲን ሀገራት የሰንደቅ ዓላማ ቀንን በሰፊው ያከብራሉ። ኢትዮጵያ የቀደምት ሕዝቦች መነሻ ነች። ቀደምት ሀገራት የራሳቸውን መለያ ቀድመው አሳውቀዋል። የኢትዮጵያ ሰንደቅ ዓላማ ለሌሎች የአፍሪካ ሀገራት መነሻ ሆኖ አገልግሏል። በዚህም የኢትዮጵያ ሰንደቅ ዓላማ ልክ እንደ ሕዝቦቿ ሁሉ በቀደምትነት የሚገለጽ ነው። የኢትዮጵያ ሰንደቅ ዓላማ በተለያዩ ጊዜያት አርማውን እየቀያየረ የሀገር ምልክት ሆኖ አገልግሏል። ሰንደቅ ዓላማ የሚለው መጠሪያ ከሁለት ቃላቶች የተመሰረተ ነው። ይህም ሰንደቅና ዓላማ ከሚሉ ቃላቶች የተመሰረተ ሲሆን ሰንደቅ ማለት ምርኩዝ፣ ምሰሶ፣ በትር ማለት ሲሆን ዓላማ ማለት ደግሞ ምልክት፣ አቋም፣ ስብስብ እንዲሁም የነጻነት፣ የሉዓላዊነት ምልክት ማለት ነው። የሁለቱ ቃላት ጥምረት ሰንደቅ ዓላማ የሚለው ቃል በአንድ ላይ የሀገር መታወቂያ፣ የሕዝብ አንድነት መጠበቂያ እንዲሁም የክብር መለያ ምልክት የሚለውን ትርጉም የሚሰጥ ነው። ሰንደቅ ዓላማ የአንድ ሕዝብንና መንግስት ሉዓላዊነት፣ ስልጣንና ነጻነት ምልክት ወይም ተምሳሌት ተደርጎ የሚወሰድ ነው። ሰንደቅ ዓላማ የሀገርና የሕዝብ ምልክት ነው። ሰንደቅ ዓላማ የሀገር ምልክት በመሆኑ ከሰንደቅ ዓላማው ፊት በቆመ ቁጥር የሀገሩ ምስል የማይከሰትበት ሰው የለም። ከዓለም ታሪክ እንደምንረዳው ሀገራትና ዜጎች ከቅኝ ግዛት ተጽዕኖ ሲላቀቁ መጀመሪያ ከፍ አድርገው የሚያሳዩት ሰንደቅ ዓላማቸውን ነው። ሕዝቦችና ሀገራት በሰላም አደባባይም ሆነ በጦር ሜዳ ውሎ ለድል ሲበቁ ቅድሚያ የሚሰቅሉት ሰንደቅ ዓላማቸውን ነው። ይህም በማድረግም ፍቅርና ክብራቸውን እጅግ ከፍ ባለ መልኩ ለሰንደቅ ዓላማቸው ይገልጻሉ። ይህ ማለት ሕዝቦች በአንድ ሰንደቅ ዓላማ ስር በመሰባሰብ ሉዓላዊነታቸውን ይገልጻሉ። ዛሬ የኢትዮጵያ ሰንደቅ ዓላማ በሀገሪቷ ውስጥ ለሚኖሩ ብሔር ብሔረሰቦች የአንድነት አርማ፣ የጥንካሬ ካስማ፣ መጠለያ ጥላ ነው። ሕዝቦች እሴታቸውን፣ ባህላቸውን፣ እምነታቸውንና አመለካከታቸውን በአንድ ጎጆ ስር እንዲያንጸባርቁ እድል ፈጥሯል። የሕገ መንግስቱን መርሆች በዜጎች ዘንድ ለማስረጽ፣ የሰንደቅ ዓላማን ምንነት ግንዛቤ ለማሳደግ በሚሊኒየም መባቻ የሰንደቅ ዓላማ ቀን ተሰይሞ ለተከታታይ 6 ዓመታት መስከረም በገባ በሁለተኛው ሳምንት ሰኞ በማሰብ ሲከበር ቆይቷል። ይሁን እንጂ የሕዝብ ተወካዮች ምክር ቤት ሰኔ 30 2006 ዓ.ም ባስተላለፈው ውሳኔ በዓሉ በየዓመቱ በጥቅምት ወር የመጀመሪያው ሳምንት ሰኞ እንዲከበር በወሰነው ውሳኔ መሰረት በመከበር ላይ ይገኛል። የሰንደቅ ዓላማ ቀን ሲከበር ዛሬ 17ኛ ዓመቱ ላይ ይገኛል። ባለፉት ዓመታት የሀገሪቱን አንድነት በማጠናከር በሕዝቦች በምትወደደው የኢትዮጵያ ሰንደቅ ዓላማ ጥላ ስር ተሰባስበው ስለ አንዲት ሀገራቸው በአንድነት ቆመዋል። በህብር ዝማሬ አሸብርቀዋል። ዜጎች ስለ ሰንደቅ ዓላማ ከፍታ እንዲመክሩ እድል ፈጥሯል። ለ17ኛ ጊዜ ሰንደቅ ዓላማችን ለብሔራዊ አንድነታችን፣ ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ቃል የሰንደቅ ዓላማ ቀን ስናከብር ለኢትዮጵያ ብሔራዊ ጥቅምና ለሕዝቦቿ አንድነት የተከፈለውን መስዋዕትነት በማሰብ፣ ለሀገራችን ታማኝና ለሰንደቁ የተከፈለልን ውድ ዋጋ በማሰብ ሊሆን ይገባል።